ውድ የሀኒ ቲዩብ ቤተሰቦች እንደምን አላችሁ? ያው እንደምታውቁት በሀኒ ቲዩብ ትምህርት አዘል ቁም ነገሮች ይተላለፋሉ፣ በተለይ አካውንቲንግን። ዛሬ ደግሞ እስቲ ጤና ነክ ቁም ነገር ልናካፍላችሁ ወደድን። በተለይ ከኮሮና ጋር ተያይዞ ጤና ተቋም መሄድ አስቸጋሪ በሆነበት ጊዜ ይህች ጠቃሚ ናት ብለን ስላሰብን እንካችሁ ብለናል። ርዕሱን እንዳያችሁት እንዴት በቤት ውስጥ ሆነን በትክክል የደም ግፊታችንን እንለካለን ነው የሚለው። ስለዚህ ከአጭር ሙያዊ ማብራሪያ ጋር አቅርበንላችኋል። ተከታተሉን። በአሁኑ ሰዓት በሀገራችን የደም ግፊት ወይንም hypertension የምንለው አደገኛ በሽታ እየተንሰራፋ ያለ በሽታ ነው። ይህ በሽታ ታዲያ እንዳለ የሚታወቀው የደም ግፊትን በተለያዩ መሳሪያዎች ተጠቅመን በመለካት ነው። ስለዚህ ዛሬ እንዴት ይህንን በትክክል መለካት እንደምንችል በአጭሩ እናያለን ማለት ነው። የደም ግፊት ለመለካት ሶስት አይነት የአለካክ ዘዴዎች አሉን። አንደኛ ተንቀሳቃሽ የደም ግፊት መቆጣጠሪያ የምንለው ነው፣ ወይንም ambulatory blood pressure monitoring የምንለው ነው። ሁለተኛ ደግሞ በቤታችን ሆነን የደም ግፊታችንን የምንለካበት ወይንም home based blood pressure monitoring እንለዋለን። ያው ዛሬ እዚህ ላይ ነው more ትኩረት የምንሰጠው። ሶስተኛው ደግሞ በጤና ተቋም የሚለካ የደም ግፊት አለካክ ዘዴ ነው፣ ወይንም office based blood pressure monitoring የምንለው ማለት ነው። ስለዚህ የመጀመሪያው ወይንም ambulatory blood pressure monitoring የምንለው ተንቀሳቃሹ የደም ግፊት የምንለካበት ማለት ልክ እንደምታዩት በህመምተኛው ላይ የሚለበስ ማሽን ወይም device ሲሆን የደም ግፊታችንን የሚለካው በቀን በየ15 እስከ 30 ደቂቃ ልዩነት እና ስንተኛ ደግሞ ከ30 እስከ 30 ደቂቃ ልዩነት እየለካ ማሽኑ ላይ ይመዘግባል። ታዲያ የነዚህን አማካይ የቀንና የማታ የደም ግፊትን መጠን በራሱ በኮምፒውተሩ device ኡ በማግኘት ማወቅ የሚቻልበት ዘዴ ነው ማለት ነው። ይህ በጣም ትክክልና የተሻለ ቢሆንም ያው በእኛ ሀገር ደረጃ በአቅም ምክንያት ብዙም ስራ ላይ አይውልም። ሁለተኛውና ዋናው ርዕሳችን የሆነው ደግሞ home based blood pressure monitoring ወይንም ደግሞ በቤት ውስጥ ሆነን እንዴት አድርገን የደም ግፊታችንን ማወቅ እንችላለን የሚለው ነው። ይህ ዘዴ ያው የትኛውንም የመለኪያ አይነት ተጠቅሞ በቤታችን ሆነን የምንለካበት ዘዴ ነው ማለት ነው። ታዲያ ይህን በትክክል ለመለካት ሊወሰዱ የሚገቡ ጥንቃቄዎች አሉ። በዝርዝር እናያለን። እንደምታዩት ብዙ ማሟላት ያለብን ጥንቃቄዎች፣ ቅድመ ጥንቃቄዎች አሉ። አንደኛ የምንጠቀመው የመለኪያ መሳሪያዎች ማለት ነው። ቤት ውስጥ የደም ግፊታችንን ለማወቅ የምንጠቀም ከሆነ መሳሪያዎቻችን ማወቅ አለብን ማለት ነው። ሶስት አይነት መለኪያዎች አሉ። ሶስት አይነት መለኪያዎችን ልንጠቀም እንችላለን። ምስሉ ላይ እንደምታዩት የሜርኩሪ፣ የ aneroid እና የ automated የሚባለው የአውቶማቲኮ ማለት ነው blood pressure ን ልንጠቀም እንችላለን ማለት ነው። የሜርኩሪ በአሁኑ ሰዓት በ mercury ው toxicity አማካኝነት almost እየቀረ ያለ ነው። Aneroid የምንለው ደግሞ አሁን እየተጠቀምን ቢሆንም በሰው ልምምድ ወይንም training ላይ የተመሰረተ በመሆኑ ተደጋጋሚ inaccuracy ወይንም ስህተት አለው ማለት ነው። ነገር ግን ጥሩ ልምምድ ባለው ባለሙያ ከተወሰደ error ኡ ወይንም ስህተቱ ስለሚቀንስ የተሻለ ነው ማለት ነው። ሁለተኛ ሶስተኛ ደግሞ ያው automated ያላችሁ መለኪያዎች ናቸው። ምንም አይነት training ወይም ልምምድ የሚያስፈልግ ሳይሆን እናንተም ቤታችሁ ሆናችሁ ልትለኩት የምትችሉበት ነው። ምንም እንኳን የተወሰነ ስህተት ወይንም inherent error አለው፣ ያው ማሽን ከመሆኑ አንጻር ማለት ነው። ግን እንደዛም ቢሆን ካሉት ውስጥ በጣም የተሻለ ነው። በጣም የተሻለ ነው ማለት ነው። ነገር ግን ሁሌ ስህተት የሚያሳይ ከሆነም መጠቀም የለብንም። እናም ከመጠቀማችንም በፊት ሁሌም ከባለሙያ አሳይተን ነው መሆን ያለበት ማለት ነው። ሁለተኛው ያው የ cuff size ነው። ምናልባት ጤና ተቋም ሄዳችሁ ተለክታችሁ ሊሆን ይችላል። የሚታሰረው እጃችን ላይ የሚታሰረው የ cuff መጠን ላይ ጥንቃቄ ያስፈልጋል ማለት ነው። Cuff ስንል ምንድን ነው? እጃችን ላይ የሚታሰረው ጨርቅ ነገር መሰል ማለት ነው። ያው ልክ ምስሉ ላይ እንደምታዩት። ምክንያቱም ያ የሚታሰረው ነገር ለወፍራም ወይንም obese ለሆነ ሰው ትንሽ cuff ብንጠቀም ይጨምራል። እንደውም ከ10 እስከ 50 ሚሊሜትር ሜርኩሪ በላይ በውሸት ሊጨምርብን ይችላል። የምንለካው normally ልኬቱን አሁን ርዝመት በሜትር እንደሚለካ ሁሉ የኛ ደም ግፊታችንን መጠን የምንለካበት እንትን ሚሊሜትር ሜርኩሪ ይባላል ማለት ነው። ስለዚህ ከ10 እስከ 50 ሚሊሜትር ሜርኩሪ በላይ በውሸት ሊጨምርብን ይችላል ለወፍራም ለሆነ ሰው ትንሽ ከተጠቀምን ማለት ነው። ልክ እንደዛው ለቀጭን ሰው ከሆነ ደግሞ large cuff የምንጠቀም ከሆነ እንዲሁ በውሸት ይቀንስብናል ማለት ነው። ስለዚህ ልክ ምስሉ ላይ እንደምታዩት ከሰው ሰው ይለያያል። በአጠቃላይ የምንለካውን ወይንም ክንዳችን ርዝመቱን 60% ወይም 60% መሸፈን አለበት። 40% ደግሞ width ስፋት መያዝ አለበት ማለት ነው። ስለዚህ የገዛነውን ወይንም የምንገዛው ልንገዛ ያሰብነውን የመለኪያ መሳሪያችንን check ማድረግ አለብን ወይንም ማስደረግ አለብን። ምን ያህል ሴንቲሜትር ነው ለእኔ ከእጄ ጋር በትክክል ሊለካልኝ የሚችለውን ማረጋገጥ አለብን። ቤት ውስጥም ካለን እስካሁን የለካንበት ያለው ነገር ትክክል ነው ወይስ አይደለም የሚለውን ባለሙያ ማማከር ግድ ይለናል ማለት ነው። አለበለዛ የተሳሳተ መረጃ ልንይዝ እንችላለን። ሶስተኛ የምንለካበት ሰዓት ወይም time of measurement የምንለው ነው። እዚህ ላይ የደም ግፊታችንን ሁኔታ ሊቀይሩ የሚችሉ ነገሮችን ከመለካታችን ከ30 ደቂቃ በፊት መወሰድ የሌለባቸው ናቸው። እነሱም ለምሳሌ ቡና መጠጣት፣ ሲጋራ ማጨስ፣ even ምግብ መመገብ እና ከፍተኛ እንቅስቃሴ ማድረግ ናቸው ማለት ነው። ስለዚህ እነዚህን ነገሮች ከ30 ደቂቃ በፊት ማድረግ የለብንም ማለት ነው። በተጨማሪም መለካት ያለብን በቀኑ በተመሳሳይ ሰዓት ቢሆን የተሻለ ነው። Usually ጧት ጧት በጣም ስለሚጨምር normally የማንኛውም የደም ግፊት ከማታው ይልቅ ጠዋት ከእንቅልፍ ከተነሳን በኋላ ትንሽ ቆይተን ብንለካ የደም ግፊታችን ስለሚጨምር በዛ ሰዓት መለካቱ የተሻለ ነው። ሌላው ደግሞ መድኃኒት የምንወስድ ሰዎች ሁሌም መድኃኒታችንን ከመውሰዳችን በፊት ነው የምንለካው ማለት ነው። መለካትም ያለብን። አራተኛ ስንለካ የምንቀመጠው አቀማመጥ ማለት ነው፣ ወይንም patient position የምንለው ማለት ነው። ምንድነው? ስንለካ ምስሉ ላይ እንደምታዩት በወንበር ተቀምጠን ጀርባችንን በወንበሩ ተደግፈንና እግራችንን ሳናጠላልፍ እና ሳናንጠለጥል መሆን አለበት። እጃችን በልባችን ትይዩ መሆን አለበት። ምክንያቱም ለመሰላችሁ ካልተደገፍን እስከ 6 ሚሊሜትር ሜርኩሪ ሊጨምረው ይችላል። Cross ወይንም leg ወይንም ደግሞ ካጠላለፍን እግራችንን ደግሞ ከ2 እስከ 8 ሚሊሜትር ሜርኩሪ እና እጃችንን ደግሞ ወደ ታች አንጠልጥለን ከተለካን ከ10 እስከ 2 ሚሊሜትር ሜርኩሪ በውሸት ወይንም falsely elevated ሊያደርግብን ይችላል ማለት ነው። ስለዚህ በውሸት ሊጨምር ይችላል ማለት ነው። ስለዚህ በምንለካበት ሰዓት የምንቀመጠውን አቀማመጥ ልክ አሁን በነገርኳችሁ መንገድ መሆን አለበት፣ የትም ቦታ ብትለኩ ማለት ነው። አምስተኛው ያው የ cuff አቀማመጥ ነው። የ cuff ስናስቀምጥ ማድረግ ካለብን ጥንቃቄዎች ውስጥ አንዱ ነው። ምንድን ነው? ያው ከመለካታችን በፊት ሁሌም ቢሆን ከልብስ ጋር መለካት ትክክል አይደለም። የምንለካውን እጃችንን ልብስ ማውለቅ አለብን። በተለይ ደግሞ aneroid የምንጠቀም ከሆነ ከመታጠፊያው ከ2 እስከ 3 ሴንቲሜትር ከፍ ብሎ መታሰር አለበት ማለት ነው። ስታስሩ automated ኡንም ይሁን ይሄኛውም ሲታሰርላችሁ ከፍ ብሎ መሆን አለበት። በተለይ ለ aneroid ከሆነ ያው ስቴቶስኮፕ ለማስቀመጥ ግድ ያስፈልጋልና ማለት ነው። ያው ስድስተኛው ያለካክ ቴክኒክ ነው። ያው ስናደርግ ማድረግ ካለብን ጥንቃቄዎች ማለት ነው። ያው ለእናንተ የሚመከረው automated ኡ ነው በጣም ትክክል የሆነው ማለት ነው። ያው እሱ ከሆነ ምንም የምናደርገው ነገር የለም። Just እናስተካክለውና እጃችን ውስጥ እናስገባዋለን ልክ ምስሉ ላይ እንደምታዩት። ከዛ start button ኑን ወይንም ደግሞ ጀምር የሚለውን እንጫናለን። ከዛ የሚመጣውን ቁጥር አይቶ የደም ግፊቱን ማወቅ ነው። ነገር ግን aneroid የምንጠቀም ከሆነ ያው normally ልምምድ ያለው ባለሙያ ካልሆነ ትንሽ አስቸጋሪ ነው። ግን እንዴት ነው aneroid ስ የሚሰራው የሚለውን ማወቅ ከፈለጋችሁ ምንድን ነው የሚደረገው? ስቴቶስኮፕ በስሱ ይቀመጣል። በስሱ እጃችን ላይ ይቀመጣል። ከዛ ምንድን ነው የምናደርገው? Inflate እናደርገዋለን። Inflate እናደርጋለን። Inflate ስናደርግ የምንሰማው ድምፅ አለ። ከዛ ከጠፋበት እስከ 30 ሚሊ ሜትር ጨምረን inflate እናደርጋለን። ከዛ በ2 እስከ 3 ሚሊ ሜትር ሜርኩሪ እናስተነፍሰዋለን። ይሄኔ መጀመሪያ የምንሰማው ድምፅ አለ። የምንሰማው ድምፅ አለ። ያ የምንሰማው ድምፅ ቁጥሩን እናስተውላለን። ለምሳሌ 120 ሊሆን ይችላል። ከዛ ያ ድምፅ እየቀነሰ እየቀነሰ መጥቶ የሚጠፋበት ቦታ ላይ አለ። ለምሳሌ ያ ቦታ ላይ 80 ሊሆን ይችላል፣ ሌላም ቁጥር ሊሆን ይችላል። ስለዚህ የመጀመሪያው የላይኛው ቁጥር ይሆናል ወይንም systolic blood pressure ሲሆን ሁለተኛው ደግሞ የ diastolic blood pressure ወይንም ደግሞ የታችኛው ቁጥር ይሆናል። ስለዚህ የደም ግፊቱ 120 በ80 ነው ብለን ሪፖርት እናደርጋለን ማለት ነው። ከዛ ይህ ሰው የደም ግፊት በሽታ ወይንም ደግሞ hypertension አለው ወይም የለበትም የሚለውን ያው የተለያዩ የምናያቸው ነገሮች ይኖራሉ። ስለዚህ ያንን ደግሞ ምንድን ነው፣ እንዴትስ እናውቃለን፣ ለምንስ ይከሰታል፣ እነዚህ ቁጥሮችስ ምንን ነው የሚያመላክቱት የሚሉትን ደግሞ የደም ግፊት በሽታ ራሱ ምንድን ነው የሚለውን ከማብራሪያ ጋር ደግሞ አምላክ ከፈቀደ በሌላ ቪዲዮ እንገናኛለን ማለት ነው። ስለዚህ ይህንን ቪዲዮ ከወደዳችሁት like እና comment አድርጉልን። ጥያቄ ካላችሁ ጠይቁን። ሌላ ደግሞ ያው የበለጠ እንድንሰራ ደግሞ subscribe በማድረግ የደውል button ኗን መጫኑን አይርሱ። ምክንያቱም የደወል button ኗን ተጫኑ ማለት ሁሌም በኢሜይላችሁ አማካኝነት ለእናንተ notification እንዲደርስ ያደርጋል ማለት ነው platform ኡ። ስለዚህ በሌላ ቪዲዮ እስክንገናኝ ቸር ያገናኘን። ሰላም ሁኑ። ቻው።